እንዳንል ደግሞ አይ በተናገርኩ ኖሮ የተሳሳተው ወይም አመለካከቱ በስብከት የሚሳሳት ማህበረሰብ ማንቃት እችል ነበር ብዬ እንዳይቆጨኝ። ምክንያቱም ህዝባችን ምላስ ያለው አጽያተኛ ወንጌል ከሰበከ እውነተኛ ወንጌል ነው የሰበከኝ ብሎ እንጂ የሚያዳምጠው እንዴት፣ ለምን፣ ወዴት ብሎ የሚጠይቅ ማህበረሰብ የንቃተ ህሊናችን ስፋት አነስተኛ በመሆኑ የተወሰኑ ቡድኖች ያስተኙናል፣ የተወሰኑ ቡድኖች ደግሞ ከእንቅልፋችን ያነቁናል። ስለዚህ ነው እኔም ብናገር የተኛውን ላነቃ እችላለሁ፣ የተሳሳተውን ትንሽ ደግሞ የኔ ስህተት ቢሆንም መስፍን እንዲህ ያለው ለምንድን ነው፣ እከሌ እንዲህ ያለው ለምንድን ነው ብሎ ራሱን ቆሞ እንዲጠይቅ ምክንያት እሆናለሁ የሚል ግምት ስላለኝ ነው እማወራው ማለት ነው። ርዕሴ ላይ አስቀምጫለሁ። የኢትዮጵያ ኦርቶዶክስ ቤተክርስቲያን በአሁን ሰዓት ከዘር ፖለቲካ በላይ፣ በውጪ በብሔሮች መካከል ከሚደረገው ሽኩቻ በላይ ትልቋ የአገር ባለውለታ እንደ ቀለበት ህዝቦችን አስራ አንድ ላይ ያኖረችው ቤተክርስቲያን ማፍረስ ኢትዮጵያን ማፍረስ ነው ብሎ የሚያምኑ የዘር ፖለቲከኞችና መንገዳቸው የተሳሳተ ኃይሎች የኢትዮጵያን ቤተክርስቲያን መሃል ገብቶ አቡዬ አባቶቻችንንም ወደ ማሳሳት፣ ወደ መበታተን፣ ወደ መለየት ስኬት መንገድ ላይ መሆናቸውን ዛሬ OMN ላይ የተናገሩ አባቶች እንድገነዘብ አድርጎኛል። ይሄን ድራማ በአባቶች መካከልና በብሔር መካከል እየተጫወተ ያለ ጠንካራ ቡድን አሁንም ነገም የከፋፍለ ግዛ ፖሊሲን ማስተርስ ወይም ዶክተሬት ያለው ወያኔ ስርዓት ነው። በኦሮሞ አባቶችንና የአማራን አባቶች መሃል ላይ በመሆን ዳኛና አስታራቂ መስለው ለኦሮሞ አባቶች እነዚህ ትምክተኞች ቤተ ክርስቲያን ጀርባ ሆኖ ኦሮሞን ማጥፋት ይፈልጋሉ፣ ቋንቋን ማጥፋት ይፈልጋሉ፣ እናንተን ሊያጠፉ ይፈልጋሉ፣ በርቱ፣ ከእናንተ ጎን ነን ይላሉ ለኦሮሞ አባቶችና ለኦሮምኛ ተናጋሪ ካህናት። በዚህ ይመለሱና ለአማራው አባቶች ደግሞ ለአማራ ካህናት ደግሞ ቤተክርስቲያን አካባቢ ለሚውሉ እነዚህ ጎጠኞች፣ ኦነጋኖች፣ የጀዋር ተላላኪዎች ቤተ ክርስቲያናችንን ሊያጠፉ ስለሆነ ከናንተ ጋር ነን ብለው ከዛኛውን ቡድን ጋር መሃል ላይ ቁማር እየተጫወቱ መሆኑን እኔም ኢትዮጵያ በሄድኩት ጊዜ ተገንዝቤያለሁ። አሁን ከአባቶች መግለጫ በኋላም እማምናቸውን አባቶች በስልክ አነጋግሬ ተረድቻለሁ። እኔ በፊት በፊት የነቄስ በላይ መንገድ ብቻ ይመስለኝ ነበር። አባቶች የተቀላቀሉበት በፖለቲከኞች የተሸወዱት ያክል መሆኑን አልተገነዘብኩም ነበር። ዞሮ ዞሮ ግን የኢትዮጵያ ኦርቶዶክስ አማኝ ክርስቲያን የሆንከው ቤተ ክርስቲያንን ከተኩላ አድን ነው የኔ መልእክት። የሚጠቅምህ ዋናው የአባቶች ሽኩቻ፣ የፖለቲከኞች ሽኩቻ፣ የምንወዳትና የምናምናትን የምናመልከውን የኢየሱስ ክርስቶስ ቤተ መቅደስ የሚያፈርሱ ተኩላዎች ላይወዱን የወደዱ፣ ላላፈቀሩን ያፈቀሩን፣ ላይረዱን የረዱን የሚመስሉ የእስልምና ሃይማኖት ተከታዮች፣ የፕሮቴስታንት እምነት ተከታዮች እጃቸውን ከፖለቲከኞች ጋር የኢትዮጵያ ኦርቶዶክስ ውስጥ ማስገባታቸው በግልጽ የሚታይ መሆኑን ክርስቲያኖች እንድትረዱ ነው የምፈልገው። የኢትዮጵያ ኦርቶዶክስ አማኞች ክፋታችንን፣ ውድቀታችንን፣ መበታተናችንን፣ መጥፋታችንን የሚፈልጉ ግን የወደዱን ያፈቀሩን የሚረዱን የሚመስሉ ግን ሞታችንን የሚመኙ በአባቶች መበታተን፣ በአባቶች መለያየት የፖለቲከኞችና የቁማርተኞች የቤተ ክርስቲያኗን ማዕከል ማድረግ የኢትዮጵያ ኦርቶዶክስ አደጋ የደቀነባት መሆኑን ክርስቲያን የሆነ ዘር የለኝም፣ ክርስትና መካከል የኔ ዘር መስቀል ያጠለቀ ሰው ነው የሚል ኦርቶዶክሳን ልታስቡ ይገባል። በኢትዮጵያ ሲኖዶስ ጀርባ የአማራ አክራሪና የአማራ ፖለቲከኞች በጠንካራ ቤተክርስቲያኗን እያፈረሱ ነው። በኦሮሞ በኩል የኦሮሞ አክራሪዎች ቤተክርስቲያኗን እያፈረሱ ነው። አፍራሹን ቁልፍና እሳት እያቀበሉ ያሉት ደግሞ የህወሓት ካድሬና የህወሓት አባቶች ይህን ሴራ እየሰሩ መሆኑን ክርስቲያኖች እንድትረዱት ነው የምፈልገው፣ እንድታስተውሉ ነው የምፈልገው። ይህ ሁሉ ሽኩቻ፣ ይህ ሁሉ መከፋፈል ቤተ ክርስቲያኗን ለማዳን ሳይሆን የስልጣን ጥማትና የፖለቲከኞች ሽኩቻ ነው። አባቶቻችን ምን ያህል clear ሆነው አባት ሆነው ተመረጡ። 27 ዓመት እኮ አባቶች የተሾሙት በእውቀታቸው ሳይሆን በፖለቲካ ችሎታቸው፣ በፖለቲካ አይድሏቸው ነው። ዲያስፖራ 20 ዓመት የውጭ ሲኖዶስ አባቶች እኮ በዝምድና ነው የተሾሙት። ጵጵስና የተሰጠው እውቀትና ክህነታቸው ተሞልቶላቸው ሳይሆን የኔ ጎሳ የኔ ዘር በሚል ሹመት የተሰጣቸው አባቶች ናቸው። በካድሬነት የሚወግኑ አባቶች ናቸው። እውነተኛ የኦርቶዶክስ አባቶች ከቤተ ክርስቲያን ተገልለው ተሰደው ግማሹ ሞተው ግማሹ ገዳም ገብቶ ወደ ሰማይ የሚጸልዩ እውነትና እውቀትን ያላቸው አባቶች ጳጳስ አልሆኑም የኢትዮጵያ ኦርቶዶክስ ውስጥ። ዛሬም የኢትዮጵያ ኦርቶዶክስ የእምነት ጉዳይ ሙስሊምን ወደ ክርስትና ለማምጣት፣ ፕሮቴስታንትን ወደ ክርስትና ለማምጣት፣ እምነት የሌለውን ለማጥመቅ ሳይሆን አባቶች የሚጣሉት ስልጣን አላገኘውም፣ የኔ ዘር ተጠቃ፣ የኔ ቦታ እዚህ ጋር አይደለም፣ ይሄን ቤተ ክርስቲያን እኔ አስተዳድራለሁ የሚል የጥቅም ሽኩቻ ቤተ ክርስቲያናችን አደጋ እየደቀነባት መሆኑን ኢትዮጵያኖች እንድትረዱት ነው ፈልገው። እውነተኛ ለኦርቶዶክስ እውነተኛ ማታዳላ ወንድሜ ክርስቲያን መስቀል አንገቱ ላይ ያጠለቀ እንጂ ኦሮምኛ፣ ትግረኛ፣ አማርኛ የተናገረ አይደለም ብሎ ከልብ ክርስቲያን የሆኑ እንድታዳምጡ ነው የምፈልገው። ዱዳ ሳይሰማ ይጸድቃል። ዓይን የማያየው ሳያይ ያምናል። እውነተኛ ክርስትና ዛሬ ቤተ ክርስቲያናችንን እየተሻቀቱባት ያሉ የአማራ አክራሪዎች፣ የኦሮሞ አክራሪዎች፣ የትግሬ አክራሪዎች አባቶች በፖለቲከኞች hijack ተደርጎ ቤተ ክርስቲያናችንን ለማፈራረስ እየለፉ ያሉት አባቶች ናቸው። የነዚህ አባቶች መልእክተኞች ደግሞ የአማራ ዘረኛ፣ የኦሮሞ ዘረኛ፣ ብሔርተኛ፣ የወያኔ ተላላኪዎች፣ ብሔርተኞች አባቶች ያለ እውቀታቸው ተሹሞ በአካባቢና በዝምድና እውቀት ጳጵስና የተሰጡ የእግዚአብሔርን መንገድ ትቶ ስጋዊ የሚያድሩ አባቶች አሉ። በሊሞ የሚሄዱ፣ መሬት አይንካኝ የሚሉ፣ ሶፋ ላይ የሚንደላቀቁ፣ የእግዚአብሔርን መንገድ ረስቶ ስጋዊ መንፈሳቸውን የሚመሩ አባቶች ዛሬ የሚታየው መከፋፈል ስጋዊ መንፈስ ስላሸነፋቸው እንጂ ፖለቲከኞች እነሱን ማሸነፍና አባቶችን ሊለያያቸው አይችልም ነበር። እውነተኛ አባቶች ቢሆኑ ኖሮ። So ቋንቋ ችግር አይደለም። የኔ አባት ነፍሱን ይማርና የዛሬ 20 ዓመት አካባቢ ነው የሞተው። እስከሚሞት ድረስ ጠና ቅዱስ ጊዮርጊስ የሚናገረው የሚያስተምረው በኦሮምኛ ነው የነበረው። አባቴን ኦሮምኛ ለምን አወራ ብሎ የከለከለው የለም፣ ያሳደደው የለም። በሌሎች ቢገደልም፣ ኦርቶዶክስን በሚጠሉ ቢገደልም፣ አባቴ ግን ኦሮምኛ አትናገር ብሎ የገደለው፣ ቤተ ክርስቲያን ውስጥ ያባረረው ክርስቲያን አልነበረም። ዛሬ ግን እያየን ያለነው በየቦታው የሚሻኮተው የብሔር ፖለቲካ ሃይማኖትን መሸሸጊያ አድርጓል። በፖለቲካ የተሸነፉ ካድሬዎች ኦርቶዶክስ ቤተ ክርስቲያን ውስጥ ነው ገብተን ኢትዮጵያን መበተን የምንችለው የሚሉ ቡድኖች ከሁለቱም ጎራ በወያኔ ዳኝነት፣ ወያኔ እንደምታውቁት የኦሮሞንና የአማራን ፖለቲከኛና የኦሮሞንና የአማራን ምዕመናን በማገዳደል ነው በለስ የሚቀናት። እሷ እኛ ስንጋጭ እኛ ስንጋደል እሷ ቤቷን ትሰራለች፣ የወደቀውን ታነሳለች፣ የተሰባበረውን ትለቅማለች፣ ለራሷ ፍጆታ ቤቷን ትጠግንበታለች። የኦሮሞ ፖለቲከኛና የአማራ ፖለቲከኛ የወያኔ ስራ ማስኬጃ ነው የሚሆነው። የኦሮሞ አባትና የአማራ አባት የወያኔ ስራ ማስኬጃ ነው የሚሆኑት። ይሄንን ድራማ እየሰሩት በእርግጠኝነት የወያኔ ካድሬ ቤተ ክርስቲያኖች ውስጥ የተሰገሰጉ በማህበረ ቅዱሳን አባቶች ያለ እውቀታቸው በዘራቸው ጵጵስና የተሰጣቸው እነዚህ ናቸው ቤተ ክርስቲያናችንን እያተረማመሱ ያሉት። ይሄን ልታውቁት ልትረዱ ይገባል። ስለዚህ እኔ ኢትዮጵያ ኦርቶዶክስ መካከል የተከፋፈለው ዛሬ አባቶች የሰጡትን መግለጫ እቀበላለሁ። አንድ ተንኮል እንዳለ ይታየኛል። የኦሮሞ አባቶች ጳጳሶች ውሸታም ናቸው ልላቸው አልችልም፣ ግን መገፋት እንዳለ ይታየኛል። መገፋት እንዳለ ይታየኛል። ምክንያቱም በዘራቸው እንደሚገፉ እንዲገፉ የሚያደርጓቸው ቡድኖች እንዳሉ ይታየኛል። የአማራ አባት ጻድቃን፣ የኦሮሞ አባት አጽያት የሚሆንበት ምንም ምክንያት የለም። ውሸታም የሚሆንበት ምክንያት የለም። ችግሩ መሃል ላይ እንዳለ ግን ይታየኛል። እማምናቸው አባቶች ናቸው። እማምናቸው ጳጳሶች ናቸው። ለስጋዊ መንፈስ የማያድሩ አባቶች ናቸው። እነዚህ አባቶች ችግር ሳይኖር ችግር አለ ብሎ ከቄስ በላይ ጋር አይቆሙም፣ አይሰለፉም። ችግር እንዳለ ግን ይታየኛል። ይህን ችግር ፈጣሪዎች አባቶችን ቀልብሰው አባቶችን ወደ ራሳቸው ወስደው በዛኛውም በዚህኛውም መንገድ ሴራ እየሴሩ ያሉት የአማራ አክራሪዎች በኢትዮጵያ ኦርቶዶክስ በኩል፣ የኦሮሞ አክራሪዎች ኦሮምኛ ተናጋሪውን አባቶች ወያኔ እሳት ቆስቃሽ ሆና ቤተክርስቲያናችንን አደጋ ላይ እየጣሉ ነው። እችን ቤተክርስቲያን ሲያፈርሱ ነው ኢትዮጵያ መዳከም የምትችለው። እችን ቤተክርስቲያን ሲበትኑ ነው ኢትዮጵያ እንደምትበተን የሚያውቁት። እስካሁን እንደዚህ እጇና ሀገሪቷ እንደተቀለበት አብራ እንድትኖር ያደረገችው ኢትዮጵያ ኦርቶዶክስ ብቻ ውስጥ ነው። በዘር የማይመለከው፣ በዘር የማንተያየው፣ በቋንቋ የማንለያየው ኢትዮጵያ ኦርቶዶክስ የትኛውም ቋንቋ ቻለ፣ ዱዳ ሆነ፣ ጆሮ ሰማ፣ ዓይን አዳመጠ፣ ለሁሉም ትጸልያለች። እንኳን ለራሷ ለጠላቶቿ ትጸልያለች ኢትዮጵያ ኦርቶዶክስ። ይሄንን የሚያውቁ ፖለቲከኞች እየተሳካላቸው ነው፣ እየተሳካላቸው ነው። በለስ እየቀናቸው ነው። ያለማወቅ ግን እውነት ለቋንቋችን ማደግ፣ እውነት በኦሮምኛ ስላልተሰበክን፣ እውነት ኦሮምኛ ቤተ ክርስቲያን አላስፋፋ ስላለች ነው አይደለም። ችግር አለ ቤተ ክርስቲያን ውስጥ፣ ቤተ ክርስቲያን ውስጥ ችግር አለ። የአማራ ተኩላዎች ቤተ ክርስቲያኗን እንደ ራሳቸው ቁልፍ ቤተ ክርስቲያን ለነሱ ብቻ እንደተሰጠች የሚቆጥሩ አሉ። እነሱ ብቻ ክርስቲያንን የሚመስሉ አሉ። እነሱ ብቻ ስለ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን እንደሚራሩ የሚናገሩ አሉ። እነሱ ብቻ መንፈስ ቅዱስን ለሌላው ብሔር የሚያድሉ የሚመስሉ አሉ። እነሱ ብቻ ቤተ ክርስቲያን እንድትስፋፋ እንዳደረጉ የሚያስቡ አሉ። እነዚህ የተሳሳቱ ሰዎች ሌሎችን እያሳሳቱ መሆኑን ደግሞ በግልጽ መናገር እፈልጋለሁ። የኦሮሞ አባቶች ከዛኛ የሚገፋው ግፊት ነው ወደ እልህ እያስገባቸው ያለው። ከዛኛው የሚደረግባቸው ደባ ነው ለተኩላዎች እየተሰጡ ያሉት። ቤተ ክርስቲያን ለሚያፈርሱ ቡድኖች እየተጠጉ ያሉት በዛኛ በኩል በሚደረግባቸው የደባ ፖለቲካ እነዚህም ከማአንሼ ብለው ወደ ተኩላዎቹ እየተጠጉ መሆኑን ከአባቶች ንግግር በደንብ ልረዳ ችያለሁ። ካስተዋላችሁ፣ ካዳመጣችሁ፣ ለእውነት ክራችሁ ካደራችሁ ይገባኛል።
አቡነ ናታን ላንቺ የሚሆነውን አሁን አቡነ እከሌን፣ አቡነ እከሌን፣ አቡነ እከሌን፣ አቡነ እከሌን ለማለት አይደለም። አባቶች አባቶች ናቸው። የአማራ አባቶች ጻድቃን የሚሆኑና የኦሮሞ አባቶች ሲናገሩ ኃጢአተኛ የሚሆኑበት ምክንያት የለም። ይህንን አልቀበልም። አሁንም ቤተ ክርስቲያኗ ላይ አደጋ እየጣሉ ያሉት የአማራ አክራሪ ፖለቲከኞች ቤተ ክርስቲያኗ ውስጥ እየተዋሸቁ ማህበረ ቅዱሳን ምናምን ቅዱሳን ምናምን ቅዱሳን 90%ቱ የአማራ ኤሊቶች ናቸው እዛ ውስጥ ያሉት። በየመድረኩ እኮ ስብከት ሲሰበክ ወንጌል ከመሰበክ መፎከር ነው እኮ የሚበልጠው። ወንጌል ከመስበክ ቀረርቶ ነበረ የሚበልጠው እኮ። ስለ ኢየሱስ ክርስቶስ ከመስበክ ቀረርቶ ነበረ ሲናገሩ የምንሰማቸው እኮ። እነሱ ብቻ ክርስቲያን፣ ሌላው ክርስትናን ለማጥፋት እንደሚሄድ ብሔር ላይ ያነጣጠረ ንግግር ሲናገሩ እኮ ወንጌላውያኖችን እንሰማለን፣ እናዳምጣለን፣ እናያለን። አሁን እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተገንጥለናል ወጥተናል ብሎ የኦሮሞ ሲኖዶሶች ቢወጡ አይጨንቀኝም። ማጣቸውንና ጥምጣማቸውን ይዞ ሌላ ቤተክርስቲያን እናቋቁም ቢሉ ችግር የለብኝም። የነሱ መንገድ ግን ቤተክርስቲያን ለብቻ ወጥቶ ለማቋቋም ሳይሆን ኦሮሚያ ውስጥ የነበሩትን ገዳማቶች፣ ቤተክርስቲያኖች የኛ ነው፣ እኛ እናስተዳድር ነው። ይሄ ደግሞ አገርን ወደ እልቂት የሚያስኬድ ነው። ይሄ ነው ዋናው የሚያስፈራኝ። ገመዳፍ፣ ይህንኑ ገመዳፍ ነው ዱቅ ብለህ የምታዳምጠው ወንድሜ። እንዲህ እያላችሁ ነው፣ ገመዳፍ እያላችሁ የምትሳደቡ ሰዎች ናችሁ ወደ ሰይጣናዊ መንገድ ሰዎች እንዲሄዱ እየገፋፋችሁ ያላችሁት። ይህንን የምታደርጉ ደግሞ የወያኔ ተኩላዎች እንደሆናችሁ አውቃለሁ። እኔ ለቤተ ክርስቲያን የሚያዝን ሰው፣ ቤተ ክርስቲያን ያሳዘነችው ሰው የቤተ ክርስቲያኗን ችግር ማየት ያለበት በዘር አይን ሳይሆን በኦርቶዶክስ አይን ነው መሆን ያለበት። መሆን ያለበት። ግዕዝን፣ አማርኛን፣ ኦሮምኛን ማንኛውንም እግዚአብሔር ከሰማይ አልወረወረም። ሰዎች ናቸው የጻፉት። ሰዎች ናቸው ያስተማሩን። ሰዎች ነው ቀድሰው ያጠመቁን። ኢየሱስ ክርስቶስ የተናገረበትን ቋንቋ እኛ ጋር አልደረሰም። ግዕዝ አገር በቀል ነው። ኦሮምኛም አገር በቀል ነው። አማርኛም አገር በቀል ነው። ቋንቋ የቤተ ክርስቲያን ጥል ምክንያት ምን ልትሆን አትችልም። መሆንም ሊሆን አይችልም። አንድ ሰው በቋንቋው ላይ አስተምሬ ሙስሊም አስጠምቄ ኦርቶዶክስ ላረግ ነው ብሎ ቢሰራ የሚያኮርፍ ኦርቶዶክስ ያለ አይመስለኝም። አንድ ሰው በቋንቋዬ ተናግሬ ፕሮቴስታንትን ወደ ኢትዮጵያ ኦርቶዶክስ አምጥቼ አስጠምቃለሁ ቢል የሚያኮርፍ ኦርቶዶክስ ያለ አይመስለኝም። ችግሩ እሱ አይደለም። ወንጌል ለማስፋፋት አይደለም የቋንቋ ጉዳይ እየተነሳለሁ። ሌላውን ለማጥመቅ አይደለም የቋንቋ ጉዳይ እየተነሳለሁ። ቤተ ክርስቲያን ውስጥ የወጡትን ሰዎች አስተምሮ ለማምጣትና ክርስቲያን ለማድረግ አይደለም ቋንቋ እየተነሳለሁ። እየተነሳለው ፖለቲካዊ ድራማው የጊዜው ገበያ ስለሆነ ብቻ ነው። ፖለቲከኞች በፖለቲካ ሜዳ ሲሸነፉ ወደ እምነት ተቋማት ስለተሰበሰቡ ነው። በዚህኛውም በዛኛውም በኩል ያሉት፣ በዛኛውም በዚህኛውም በኩል ያሉት። ዛሬ የነቄስ በላይ አጃቢዎች ሙስሊሞች ናቸው፣ ፕሮቴስታንቶች ናቸው። ኦርቶዶክስን ካመኑ ለምን አይጠመቁም? ቄስ በላይ ለምን ጀዋርን አያስጠምቅም? ወንጌል ሰው ማዳን ስለሆነ ለምን እነ ሕዝቅኤል ገቢሳን አያስጠምቅም? ማት አብሯቸው የሚሄዱትን ለምን ክርስቲያን አያረግም? አይደለም ችግሩ። ሙስሊሞች ኦርቶዶክስን ወደው ነው ለነ ቄስ በላይ የሚያጅቡት? አይደለም፣ ወዷቸው ነው። ዶሮን ሲያታልሏት በመጫኛ ጣሏት የሚባለውን አይነት ድራማ እየተሰራ ዝም አንልም። አባቶች ኦርቶዶክሳኖች ይሄን በጥንቃቄ አሰራር ችግር ካለ እዛው ቤተ ክርስቲያናችን ውስጥ ነው መፍታት ያለብን።
ለአውሬ ቤተ ክርስቲያኗን ግን አሳልፈን መስጠት የለብንም። ኦርቶዶክስን ሊበሉ የሚፈልጉ ሙስሊም አውሬዎች ናቸው። ፕሮቴስታንቶች አውሬዎች ናቸው። ቢወዱን ኖሮ ይጠመቁልን ነበር። ክርስትናችን ትክክል ቢሆን ውጪ ከሚያጅቡን ውስጥ ገብተው ክርስቲያን ይሆኑ ነበር። ቤተ ክርስቲያን እንድትዳከም ነው የሚፈልጉት። እንድትጠፋ ነው የሚፈልጉት። እንድትበታተን ነው የሚፈልጉት። የነሱ ከሞጣ ሙስሊም ጋር አንድ ላይ ሲሰግዱ እኛ ከጎንደር ክርስቲያን ጋር እንዳንሰግድ ግን ይፈልጋሉ። እነሱ ከአረብ ሳውዲ አረቢያ ሙስሊም ጋር ሲሰግዱ እኛ ከትግራይ አማራ ጋር ኦርቶዶክስ ጋር እንዳንሰግድ ይፈልጋሉ። እነሱ ዓለም ላይ ካለው ሙስሊም ጋር በቁርአንኛ አረብኛ ሰብኮ ሲሰግዱ እኛ ግን በአንድ ቋንቋ እንዳንሰግድ ይፈልጋሉ። ይህንን ሲሰሩ ዝም ብለን አናይም። የትኛው ሙስሊም ነው አረብ ሀገር ያለው ቁርአን አይመለከተኝም፣ በኦሮምኛ ካልተጻፈ አልፈልግም የሚል ሰምተን እናውቃለን? የሙስሊም ወንድሞቻችን ወጥተው እኮ ስለ ኦሮምኛ ኦርቶዶክስ ቤተክርስቲያን ለብቻ መውጣት ይደግፋሉ፣ ይረዳሉ፣ ካምፔን ያደርጋሉ፣ ገንዘብ ይሰጣሉ። ከወደዱን ለምን አይጠመቁም? መስቀል ለምን አንገታቸው ላይ አያረጉም? እምነታችን ልክ ከሆነ ለምን አልተቆረቆሩም? ለሞጣ ሙስሊም ባሌ ያለው ሙስሊም ከተቆረቆረ፣ በሸዋ ያለው ኦርቶዶክስ ትግራይ ካለው ጋር እንዲተሳሰርና አንድ ላይ መሆን እንድንሆን ለምን አልተመኙልንም? ለምን እንድንከፋፈል፣ ወንድማማቾች እንድንበታተን ይፈልጋሉ? አፍቅረውን ነው? ወደውን ነው? ለኛ ብለው ነው? ኦርቶዶክስ ስላሳዘነቻቸው፣ ኦሮሞ ኦርቶዶክስ ስላልሰማ ስለማይጸድቅ፣ ስለማንጸድቅ፣ ኩነኔ ውስጥ ስለምንወድቅ፣ የኃጢአት መንገድ ስለያዝን ነው? እስኪ አንድ ሙስሊም ይነሳና ቁርአን ስትሰግድ በኦሮምኛ አርገው፣ ቁርአን ቀይርና ኦሮምኛ አርገው፣ በአረብ ያለው ሙስሊም ጋር ሂጃብ አታድርግ ብለህ ስለ ሙስሊም ተናገር። ቤት ይቃጠላል፣ አገር ይነዳል፣ በሃይማኖቴ መታል ይላል። የኛ ቤተ ክርስቲያን ላይ ግን እግራቸውንና እጃቸውን ሲታጠቡ ዝም እንድንል ይፈልጋሉ። ዝም እንድንል ይፈልጋሉ። ስለ እኔ ቤተ ክርስቲያን እኔ ነኝ የማውቀው። ብንጣላም ብንወራወርም ብንኮራረፍም ሌሎቹ አጃቢዎች ለቄስ በላይ የምታጨበጭቡት ቤተ ክርስቲያናችን እንድትወድቅ የምትፈልጉ ቡድኖች እንጂ የኛ መጣላት ለእናንተ በለስ ቀንቷችሁ እንጂ ለኦሮሞ ቋንቋ ተናጋሪ ስለምንጸድቀው አሳዝኗችሁ አይደለም። በኦሮምኛ ስለተናገርን የምንጸድቅ ከሆነ ኑና ተጠመቁ፣ ኑና ክርስትና ተነሱ። ውጭ ሆናችሁ አይደለም ስለ ጽድቅ የምትነግሩን፣ ስለ ቋንቋ የምትነግሩን፣ በቋንቋ መማርና መጽደቅ የምትነግሩን ሙስሊም ሆናችሁ ፕሮቴስታንት ሆናችሁ አይደለም፣ ክርስትናን ተጠምቃችሁ ነው። ይህንን መናገር እፈልጋለሁ። ክርስትናን ተጠምቃችሁ ቄስ በላይን የሚወድ ሙስሊም ካለ ተጠመቅ። ቄስ በላይን የሚወድ ፕሮቴስታንት ካለ ና ተጠመቅ። የኛ እምነት ትክክል መሆኑን ከተረዳ ውጪ ቆመ አይደለም ቄስ በላይ መደገፍ ያለብህ፣ ገንዘብ ማዋጣት ያለብህ። ምክንያቱም ስንበታተን እንደምንጠፋ ስለምታውቁ ነው። ከተቀናነስን እንደምንበላ ስለምታውቁ ነው። በግ ለመብላት ተኩላ ከመንጋ ያስደነብራል። አስደንብሮ በጊቷ ሮጣ ስትወጣ ከበጎች ውስጥ ያቺ ደንብራ የሄደችዋን በግ ይበላታል። እንደዛ ነው አውሬ የሚያደርገው። እናንተም ከቤተ ክርስቲያን እያስደነበራችሁን ነው እንጂ ልትበሉን ስለምትፈልጉ እንጂ ሙስሊም ኦርቶዶክስን ወዶ ፕሮቴስታንት ኦርቶዶክስን ወዶ አይደለም። የኦሮሞ ልጆች የምታጨበጭቡት ይሄን ለእናንተ መንገር እፈልጋለሁ። ቤተ ክርስቲያን ውስጥ ያለ ችግር እንዳለ ሆኖ፣ መከራው እንዳለ ሆኖ፣ መገፋፋቱ እንዳለ ሆኖ፣ የፖለቲከኞች ሽኩቻ እንዳለ ሆኖ፣ የአባቶች ነጋዴዎች መሆን እንዳለ ሆኖ፣ የአባቶች ኃጢአታቸው ግፍና መከራ እንዳለ ሆኖ ግን የእናንተ መሻቀጥ ከመንጋ አስደንብራችሁ ልትበሉን እንጂ ልታጸድቁን ወይም ልትወዱን አይደለም። ከወደዳችሁ ኑ ተጠመቁ፣ ኑ ተጠመቁና ታገሉ። እኛ ውስጥ ሆናችሁ መንገዱን አስተካክሉ፣ እርዱን። ውጪ ሆነ ግን ሙስልምናን እየሰገርክ አንተ ለሞጣ ሙስሊም እያለቀስክ፣ ለሳውዲ አረቢያ ሙስሊም እያለበስክ፣ የአረብን ሂጃብ እያደረግክ የኦሮሞን ጉፍታ ጥለ የአረብን ባህል እየወሰድክ እኔ ግን ጎንደሬ ተናገረ፣ ጎጃሜ ተናገረ፣ ትግሬ ተናገረ ብለህ ከኦሮሞ ከሌሎቹ ኦርቶዶክስ ወንድሞቼ ጋር ስታጣላኝ ዝም ብዬ አላይም። የራስን መጀመሪያ አድርገዋ። የራስን እስኪ ለውጥ አሳየኝ። የሞጣ ሙስሊም አይመለከተኝም አማራ ነው በል እስኪ። የትግራይ ሙስሊም አይመለከተኝም በሉ እስኪ፣ በሉ እስኪ። አትሉም፣ አትሉም። እምነት ወንድማማችነት ነው። እምነት በዘር አይከፋፈልም። እምነት በቋንቋ አይከፋፈልም። ቋንቋ ያሌለው ዱዳ እንኳን እምነት አለው፣ ስለማይናገር ስለማያየው። እናንተ ግን የቤተ ክርስቲያናችን የፖለቲካ ሽኩቻ እንደ ከመንጋ ውስጥ አስደንብራችሁ ለብቻ ነጥላችሁ ለመብላት የምትሮጡ የሙስሊም አክራሪና የፕሮቴስታንት አክራሪ ሳናቅ አንበላም። ሳልናገር አላልፋትም፣ አላልፋትም። ህሌና እስከምትሞት አላልፍም። ደባችሁን፣ ተንኮላችሁን፣ ውሸታችሁን፣ አጭበርባሪነታችሁን አውቃለሁ። ኦርቶዶክስ እንደምትጠፋ የሚፈልገው አንደኛው ፕሮቴስታንት ነው። ሁለተኞቹ ሙስሊሞች ናቸው። አትወዱም። የኛ መባላት ለእናንተ ጽድቅ ነው። አንድ ኦርቶዶክስ ቤተክርስቲያን አማኝ ስለ ሙስሊም ተናግሮ ያውቃል? ቪዲዮ ይሰራል? ለምን ትባላላችሁ? ለምን ትናገራላችሁ? ተከፋፈሉ፣ አማራና ኦሮሞ ተለያዩ፣ ትግሬና ሶማሌ ተለያዩ የሚል ኦርቶዶክስ ሰምታችሁ ታውቃላችሁ? እናንተ ግን ቀን ከሌሊት የምትሰሩት ኦርቶዶክስ ቤተክርስቲያን ላይ ነው campaign የምታደርጉት። ከወደዳችሁን ተጠመቁና ውስጥ ገብታችሁ እንታገል፣ እናስተካከል፣ አሰራሩንና አስተዳደሩን እናስተካከል። አስተዳደራዊ መዋቅር የትም ችግር አለበት። እምነታችን ግን ከኦርቶዶክስ ዓለም ላይ ያለነው አንድ ነን፣ ወንድማማቾች። ወንድም የሚያደርገኝ እቺ መስቀል ያጠለቀ በእመቤታችን ቅድስት ማርያም አማላጅነት፣ በመልአኩ ገብርኤል ተራዳኢነት፣ በኢየሱስ ክርስቶስ አዳኝነት የሚያምን ኦርቶዶክስ ለእኔ ቋንቋ የለውም፣ ወንድሜ ነው፣ እህቴ ናት። ዱዳሚውን የማያየውም የማይሰማውም የተማረውም ያልተማረውም ያልሰማም የሰማም። ኤርሳም አይኖ አስተምሯችሁ ነዋ። እውቀታችሁ እኮ ነው ስድብ። የኔ ክርስትና ግን ሰው አይሳደብም። የኔ እምነት በበሽታ አትሳደብም። ምክንያቱም የምታምኑት እምነት ርካሽነት ነው። የእናንተ አስተምሮ ይሄ ስለሆነ ነው ሰውን በበሽታ የምትሳደቡት። የኔ እምነት ግን ይሄንን አታረግም። እማምነው እምነት ፈሪሃ እግዚአብሔር ውስጡ አለ። So ይሄንን ኢትዮጵያ ኦርቶዶክስ አማኝ የሆናችሁ የኦሮሞ ኦርቶዶክስ አማኞች ወንድሞቼ፣ ችግር ካለ ቤተ ክርስቲያናን ታግለን እናስተካክላታለን። የአማራ ዘረኛም፣ የኦሮሞ ዘረኛም፣ የትግሬ ዘረኛም ከቤተ ክርስቲያን ወጥቶ ወደ ፖለቲካው እንዲቀላቀል እንታገላለን። አባቶች ዘረኞች አሉ። ቤተ ክርስቲያን አስተዳዳሪዎች ዘረኞች አሉ። ያለ እውቀታቸው በዘር የተሾሙ ጳጳሶች አሉ። ያለ ችሎታቸው አባት የሆኑ አሉ። እነዚህን መታገል ነው ያለብን። ነገር ግን እንደ ተኩላ ከበግ አስደንብሮ ለብቻ ሊበሉን የሚፈልጉ የእስላም አክራሪ፣ የፕሮቴስታንት አክራሪ፣ የኦርቶዶክስ ጥላቻ ያላቸው ምዕመናኖች ለኦሮሞ አይቆረቆሩም። ስለማምነው ጽድቅ ስለምጠፋው ነፍስ አያዝኑልኝም። ቢያዝኑልኝና ቢያዝኑ ኖሮ እነሱ ኦርቶዶክስ ይሆኑ ነበር። እነሱ ይጠመቁ ነበር። በቄስ በላይ ክርስትና ይነሱ ነበር። ከዛ ቄስ በላይ የሚያስቀድስበት ቤተ ክርስቲያን ውስጥ ቆሞ ይጸልዩ ነበር። የቄስ በላይ መንገድ ኦርቶዶክስ የሚያድን መሆኑን ቢያውቁ። ነገር ግን የተጣላው ወንድም መካከል ጋዝ የመነስነስ ነው ያላቸው። ስንለያይ በተናጠል ሊገሉን፣ በተናጠል ሊያጠፉን፣ በተናጠል ሊያርዱን። ይህንን ልታውቁት ይገባል። የኦሮሞ ኦርቶዶክስ ልጆች ልታውቁት ይገባል። Dhimma kana afaan Oromootiin isinitti dubbadha. Ilmi Oromoo tokko amantii fi gosaa fi sabummaa addaan baafatee ilaaluu qaba. Nuti kan fayyinu Yesus Kiristoosiif. Nuti kan amannu Waaqa. Sagalee Waaqayyoo dhaggeeffanna malee Oromiffaan waan dhaggeeffannee fi hin fayyinan ta'u.
Warri nu jaalatan, warri Oromummaan tokko akka taanu barbaadan, maa isaan Ortodoksii hin taane? Maa isaan hin cuubbamne? Maa Qees Balaa wajjiniin sagalee Waaqayyoo dhaga'uudhaaf kiristaana hin taane? Kiristaana odoo ta'anii, odoo kiristannaan jaalatin, Oromummaa kiristinnaa kiyyaaf hin morman. Musliimni tokko Saudi Arabiyaa wajjiniin obboleessa jedha. Ijaaba uffata. Kan Mooxaa jiru wajjiniin tokko jedha. Omni Oromoo Ortodoksii tokko ilma Tigraay Ortodoksii wajjin obboleessa yoo ta'e maaliif miqqaawan? Gondaree wajjin tokko yoo taane maaliif nu jibban? Isaan Musliima Arabaa biyya Arabaa jiru. Sagaleen isaanii Quraanni hin jijjiiramu, hin qayyaramu, hin lawwatamu. Addunyaarra kan jiru Musliimni hunduu tokko jedhu. Nu hin garuu addaan bahaa jedhanii nu deeggaru. Addaan bittinnaanuun jedhu. Sardiddoon hoolaa nyaachuu barbaaddu dura hin dammaqsiti. Hoolaa dammaqxee hoolota keessaa baate ariitee nyaatti. Akkasitti nu nyaachuu barbaadu malee dhuguma Ortodoksii Oromoo nu jaalatanii, karaan sagalee Waaqayyoo Ortodoksii likkii ta'uu amananii cuuphamanii nu wajjin jiraachuudhaaf sirriidha amantiin Ortodoksii Oromoo jedhanii nu deeggaranii nu wajjin jiraachuuf odoo hin ta'in, hoo nu hoolota keessaa bittinnoofne nu nyaachuuf. Kana isinitti hima. Akka hin gaabbineefan isinitti hima. Akka hin gaabbineef. Akka hin gaabbineef. Ilmi musliimaa tokko hoona jaalate maan cuuphamne amantiidha? Ilmi Oromoo Protestaantii tokko hoona jaalate maa Qees Balaa biratti dhaqee hin cuuphamne? Maan cuuphamne? Ofii sha'aadu allaa jechaati obboleessa isaa Mooxaa jiru wajjiniin waaqa isaa kadhata, obboleessa isaa biyya Arabaa jiru wajjiniin tokko jecha, ana ilma Gondaree jiruu fi ilma Tigraay jiruun addaan baanuun jedhu afaaniin, sagaleedhaan qooqan. Nuti kan waliin waaqa sagannuu fi ilma abbaa tokkoo kan Yesuus Kiristoos intala haadha isaa Maaramiirraa kan dhalate nuyi jedhee masqalii irratti kan fannisame Yesuus Kiristoos waliin waan amannuuf, abbaan keenyas haati teenyas isaan waan ta'anii fi waliin ejjennee saganna. Kana obboleessummaa kan nu godhu. Obboleessa Oromummaatii moti. Obboleessa Tigrummaatii moti. Obboleessa Gondarummaati moti. Tokko kan nu godhu sagalee Waaqayyoo waliin amannee akkatti fayyinu waliin waan cuubbamneef. Kanaaf kana hubachuu qabdu. Intalli Oromoo takka hijaaba Musliimaa Arabaa hoggaa uffattee ittiin boontu. Ani wayaa Gondaree hoggaan uffadhu nafxanyaa hoonaan jedhan maaliif jettee of gaafachuu qabda. Maaliif jettee? Gondareen natti dhiyaata moo Araba biyya Saudi Arabiyaa jirutu natti dhiyaata? Tigree Tigraay jirutu Ortodoksiin natti dhiyaata moo Araba biyya Saudi Arabiyaa jirutu natti dhiyaata? Anaani sirna nafxanyaa, aadaa nafxanyaa naan jedhu, isaan garuu aadaa biyya Arabaa hijaaba uffatanii hoggaa deeman ittiin boonu. Musliimni tokko jedhanii waan amanani. Ortodoksiin tokko ta'uu hin dandeessu biyya lafaati irratti, Itoophiyaa keessatti. Maaliif nu deeggaruu? Maaliif nu boo'uu? Maaliif nu jala dee hiriiruu? Maaliif harka nu rukutuu? Amantii keenya jaalataniiti? Obboleessummaa kiristaanaa nu jaalataniifi? Cuuphamanii nu wajjiniin amanuufi? Moti mangaa keessaa nu dammaqsanii akka sardiiddoo hoolaa kophaatti fiigde nyaachuu warra barbaadanidha. Kana shawwadamuu hin qabnu. Kana of eeguu qabna. Rakkinni jira, ee jira Ortodoksii keessa. Rakkoon jira, ee jira. Warri Amaara kiristaana akraarin jira, ee jira. Amantiin nu malee namni biraa qulfii harkaan qabu jedhanii warri amanan jira, ee jira. Isaan irratti qabsoofna malee beeta kiristaana keenya diiguun barbaannu. Isaan irratti hojjenna malee beeta kiristaana keenya bittinneessuu hin barbaannu. Kana irratti of eeguu qabna. ይህንን ነው ማለት የምንፈልገው በኦሮምኛ። ወይ ሰዓቱን እዚሁ ላይ ጨረስኩት ለካ። በተረፈ ህዝብ ይነቃል፣ የነዚህንም ህዝብ ይነቃል።
በመጀመሪያ አካባቢ አይታችኋል አለ ቄሮ qeerroo jirtu ilmaan Minilikii nu barara የሚል ጭብጨባ ነበር። ዶክተር አብይ ይሄን ጩኸት ሁሉ ዝም ነው ያለው። ህዝብ ይነቃል፣ ህዝብ ያያል፣ ህዝብ ያዳምጣል፣ ህዝብ ያስተውላል። በኋላ አየና ያ በስሜት የሚወጣ ወጣት ሲያዳምጥ የነበረው ምራቅ የዋጠ ማህበረሰብ ሰሞኑን መሬት አንቀጥቅጥ ለዶክተር አብይ ድጋፍ እያደረገ ነው። ፊቼ ስለ ቤተ ክርስቲያንና ስለ ፖለቲካ ቀላቅሎ በጨውት ምድር ላይ እነ ጀዋር ዛሬ እናቶች፣ አቦዬ አባቶች፣ ሽማግሌና አዛውንቶች ምራቅ የዋጡ የሚጸልዩ መሬት ላይ ድንጋይ ቢወረወር በዛው መሬት ላይ ከዶክተር አብይ ጎን ነን ያሉት ምራቅ ያላጡ እረኞች ሰብስቦ ሳይሆን አገርን የሚያስተውሉ፣ ጉዳዩን አስፍቶ የሚያዩ የበሰሉ ህዝቦች